ቤት ለማግኘት ገንዘብ የቆጠቡ ሰዎች ተስፋ የቆረጡ ይመስላል። ቆጣቢዎቹ ውላቸው ተቋርጦ ገንዘባቸው እንዲመለስ በተደጋጋሚ ጥያቄ ማቅረብ ጀምረዋል። በዚህ ገንዘብ የመመለስ ጉዳይ ላይ ምላሽ ተሰጥቷል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች እንኳን በደህና መጣችሁ። የቤት ተመዝጋቢዎች ገንዘባቸው እንዲመለስ ስለመጠየቃቸውና በሌሎች ጉዳዮች ዙሪያ ዝርዝር መረጃ ለማግኘት እስከ መጨረሻው አብራችሁን እንድትቆዩ በትህትና እንጠይቃለን። ቤት ቆጣቢዎች ውላቸው ተቋርጦ ገንዘባቸው እንዲመለስ ደጋግሞ ጥያቄ ማቅረብ መጀመራቸውን ሰምተናል። ከ7500 በላይ ለሚሆኑ የጤና ባለሙያዎች ቤት ገንብቶ ለማስረከብ ከጤና ሚኒስቴርና ከዳሽን ባንክ የሶስትዮሽ ውል የፈረመው ጎጆ ብሪጅ ሃውሲንግ ዕጣውን በወቅቱ እያወጣ ባለመሆኑ ለወጣላቸውም ግንባታ ባለመጀመሩ 4000 ቆጣቢዎች ገንዘባቸው እንዲመለስ ደጋግመው ጠይቀዋል። ሆኖም እስካሁን ምንም ምላሽ እንዳልተሰጣቸው ገልጸዋል። አሁንም ቢሆን ገንዘቡ እንዲመለስላቸው ጠይቀዋል። የቆጣቢዎቹ ኮሚቴ በሰጠው ቃል በየ3 ወሩ ለማውጣት ቃል ቢገባም ዕጣው ሳይሰጥ ሁለት ዙር አልፏል። የዚህን ምክንያት ሲጠየቁ የመሬት አስተዳደር ችግር ስላለብን ነው እያሉ እስካሁን ቆይተዋል ሲሉ ተናግረዋል። ውላችን ይቋረጥ፣ ገንዘባችን ይመለስ ብለው የፈረሙ 4000 ቆጣቢዎች አሉ ያለው ኮሚቴው በደብዳቤ ጭምር ቢጠይቅም መፍትሄ እንዳልተሰጠው አስረድቷል። ለተነሳው የዕጣ ማውጣት መዘግየት ቅሬታ የጎጆ ብሪጅ ሃውሲንግ ዋና ስራ አስፈጻሚ አቶ አልማው ጋሪ ምላሽ እንዲሰጡ ጥያቄ ቀርቦላቸው በሰጡት ምላሽ የገጠመን ችግር አደረጃጀት ላይ መዘግየቶች ስለነበሩ ነው ብለዋል። የሚያደራጀው የአዲስ አበባ ህብረት ስራ ኮሚሽን የሚባለው ነው ያሉት አቶ አልማው በሌላ site ላይ በተፈጠረ የህግ ጉዳይ ትንሽ ስራው ስለቆመ እስኪ ውጤቱን እንየው የሚል ሀሳብ ተነስቶ ስለነበረ የመዘግየት ጉዳይ አጋጥሟል ብለዋል። ገንዘቡን ለምን ለቆጣቢዎች እንዳልመለሱ ለቀረበላቸው ጥያቄ ደግሞ ውሉ የሚያስቀምጣቸው ብዙ ነገሮች አሉ። ይህን ደግሞ ለብቻችን ሳይሆን ከጤና ሚኒስቴርም ከዳሽን ባንክም ጋር የመግባቢያ ሰነድ ስላለን ተመካክረን መልስ እንሰጣለን ብለዋል። የመጀመሪያው ዕጣ ማውጣት ተከናውኖ ወደ 300 የጤና ባለሙያዎች ዕጣ ደርሷቸዋል። እነርሱን ለማደራጀት በሂደት ላይ ነው ያለነው ያሉት አቶ አልማው አንዳንዶች ደግሞ ቅሬታ ስላላቸው እየመጡ ይጠይቃሉ ሲሉ ተናግረዋል። የቅሬታ አቅራቢዎቹን ጉዳይም ባለፈው ሳምንት የጤና ሚኒስቴር የተቋማት ተወካዮች በተገኙበት ውይይት ተደርጎ አቅጣጫ ተቀምጧል። ምናልባት በዚህ ሳምንት አንድ ደረጃ ላይ ይደርሳል ብለዋል። የጤና ጥበቃ ሚኒስቴር፣ ጎጆ ብሪጅ ሃውሲንግ እና ዳሽን ባንክ ለጤና ባለሙያዎች የመኖሪያ ቤት ለመገንባት የሚያስችል የመግባቢያ ሰነድ የተፈራረሙት ከ1 ዓመት ከ6 ወር በፊት ነበር። ጤና ጥበቃ ሚኒስቴር፣ ጎጆ ብሪጅ ሃውሲንግ እና ዳሽን ባንክ የመግባቢያ ሰነድ የተፈራረሙት ስምምነት ዋና ዓላማ የጤና ሚኒስቴር ከጎጆ ብሪጅ ሃውሲንግ እና ከዳሽን ባንክ ጋር በመሆን በሚኒስቴር መስሪያ ቤቱና በተጠሪ ተቋማት ያሉ የጤና ባለሙያ ሰራተኞችን የመኖሪያ ቤት ባለቤት ለማድረግ እና መኖሪያ መንደር ለመገንባት ነው። ለመኖሪያ መንደሩ ግንባታ የሚሆነው የመሬት አቅርቦት በጎጆ ብሪጅ ሃውሲንግ አማካኝነት የሚመቻች ሲሆን ለጤና ሰራተኞቹ ለቤት መስሪያ የሚሆነውን ገንዘብ ደግሞ በብድር ከዳሸን ባንክ እንደሚገኝ ተገልጾ ነበር። በተደረሰው የመግባቢያ ስምምነት መሰረት 10,000 የጤና ባለሙያዎች የመኖሪያ ቤት ባለቤት እንዲሆኑ እንደሚሰራም ተገልጾ ነበር። ጎጆ ብሪጅ በሚቀጥሉት 10 ዓመታት 100,000 የመኖሪያ ቤቶችን ለመገንባት እቅድ ይዞ በመንቀሳቀስ ላይ መሆኑን ደጋግሞ ሲገልጽ ነበር። በሌላ በኩል ምቹ የፋይናንስ አማራጮችንና የኢንቨስትመንት ከባቢን ለመፍጠር እየሰራው ነው ያለው ብሔራዊ ባንክ የሀገሪቱን የዋጋ ግሽበት በ10.2 መቀነስ መቻሉን አስታውቋል። በኢትዮጵያ የተረጋጋ ማክሮ ኢኮኖሚ፣ የተሻሻለ የፋይናንስ አማራጮችና ምቹ የኢንቨስትመንት ከባቢን ለመፍጠር እየተሰራ ነው ሲሉ የብሔራዊ ባንክ ገዢ አቶ ማሞ ምህረቱ ገለጹ። የሀገሪቱን የዋጋ ግሽበት ከባለፈው ዓመት በ10.2 እንዲቀንስ መደረጉም ተመላክቷል። የብሔራዊ ባንክ ገዢ አቶ ማሞ ምህረቱ እንደገለጹት በኢትዮጵያ የተረጋጋ ማክሮ ኢኮኖሚ የፋይናንስ ዘርፉም የተረጋጋ፣ ጤናማና አምራች ዘርፉን የሚደግፍ እንዲሆን እየተሰራ ነው። አምራች ዘርፉ በጥራት አምርተው ተወዳዳሪ መሆን እንዲችሉ በግብዓት፣ በፋይናንስ፣ በፖሊሲ እና በአሰራር የመደገፍ ስራ እየተሰራ መሆኑን ገልጸው በቀጣይም ትናንሽ ኢንተርፕራይዞች ብድር የሚወስዱበትን ምቹ ሁኔታ ለመፍጠር እየተሰራ መሆኑን አስታውቀዋል። ባንኮች በቅድሚያ ለአምራች ኢንዱስትሪው እንዲሰጡ የማድረግ እና በሀገሪቱ የተረጋጋ ኢኮኖሚ እንዲኖር እየተሰራ ነው ያሉት አቶ ማሞ በሀገሪቱ የተረጋጋ ዋጋ ሲኖር ምቹ የኢንቨስትመንት ከባቢን መፍጠር ከመቻሉም ባለፈ የተረጋጋ የፋይናንስ ስርዓት መዘርጋት ሲቻል አምራች ኢንዱስትሪዎች ምርትን በብዛትና በጥራት ማምረት እንደሚችሉ አስረድተዋል። የፋይናንስ አማራጮችን በማስፋፋት አካታችና ተደራሽ እንዲሆን በማድረግ አምራች ኢንዱስትሪዎች የብድር፣ የኢንሹራንስ እና የሌሎች አገልግሎቶች ተጠቃሚ እንዲሆኑ ማድረግ ይገባል ብለዋል። የካፒታል ገበያው ሙሉ በሙሉ ተግባራዊ ሲደረግ የረጅም ጊዜ ብድርን ለአምራች ኢንዱስትሪው በማቅረብ ከብድር ጋር ተያይዞ ያለውን ችግር ለመፍታት እገዛ እንደሚያደርግ ገልጸዋል። በቀጣይ ጊዜያት አምራች ኢንዱስትሪዎች የተሻለ የሥራ ዕድል እንዲፈጥሩ፣ ምርትን በብዛትና በጥራት እንዲያመርቱና ተወዳዳሪ መሆን እንዲችሉ ሁሉም ባለድርሻ አካላት ድጋፍ ሊያደርጉ እንደሚገባ አመላክተዋል። እንደ አቶ ማሞ ገለጻ ባለፈው ዓመት 33.5% የነበረውን የዋጋ ግሽበት በዘንድሮ ዓመት 23.3 ማድረስ ተችሏል። በአጠቃላይ በሀገሪቱ ያለው የዋጋ ግሽበት ከባለፈው ዓመት በ10.2 ቀንሷል ሲሉ ተናግረዋል። የኢትዮጵያ ልማት ባንክ ፕሬዝዳንት ዶክተር ዮሐንስ አያሌው በበኩላቸው በሀገራችን እያደገ የመጣው የምርት ፍላጎትን ለማሟላት የሀገር ውስጥ አምራቾችን አቅም ማሳደግ ያስፈልጋል። ለዚህም የልማት ባንክ ብድር በቅድሚያ ማቅረብ ብቻ ሳይሆን በአነስተኛ ወለድም በመስጠት ለዘርፉ ትኩረት ሰጥቶ እየሰራ መሆኑን አስታውቀዋል። የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤ ሳኖ በበኩላቸው እንደገለጹት ምርታቸውን ወደ ውጭ ለሚልኩ አምራች ኢንዱስትሪዎች የተለያየ ድጋፍ እየተደረገ ነው። በቀጣይም ከውጭ የሚገባውን ምርት በሀገር ውስጥ ለሚተኩና የሀገር ውስጥ ግብዓትን ለሚጠቀሙ አምራቾች ድጋፍ ለማድረግ እየተሰራ ነው። የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ በበኩላቸው የአምራች ኢንዱስትሪዎችን የኃይል ፍላጎት ለማሟላት እየተሰራ መሆኑን አስታውቀዋል። በሌላ መረጃ ደግሞ 1846 ድርጅቶች ሊሰርዙ መሆኑን ሰምተናል። የሲቪል ማህበረሰብ ድርጅቶች ባለስልጣን ሪፖርት ያላቀረቡ 293 ድርጅቶችንና በአዲሱ አዋጅ መሰረት ዳግም ያልተመዘገቡ 1553 ድርጅቶችን ከሐምሌ 1 ቀን 2016 ጀምሮ ህልውናቸው እንዲከስም መወሰኑን ገልጿል። ባለስልጣኑ ውሳኔውን ያሳለፈው ሚያዝያ ቀን 2016 ካካሄደው 17ኛ መደበኛ ስብሰባ በኋላ መሆኑ ተመላክቷል። በአዋጁ አንቀጽ 70 ድርጅቶች ህልውናቸውን ማረጋገጥ እንዳለባቸው መቀመጡንና ህልውናቸውን የሚያረጋግጡትም በበጀት ዓመቱ መጨረሻ ሰሞን ሪፖርት በማቅረብ መሆኑን የባለስልጣኑ የህዝብ ግንኙነት ኮሚኒኬሽን ባለሙያ አቶ መኮንን ግርማ ገልጸዋል። ሆኖም ላለፉት 3 ዓመታት ማለትም ከ2013 ጀምሮ ድጋሚ ላልተመዘገቡና ሪፖርት ላላቀረቡ ድርጅቶች ጥሪ ሲያደርግላቸው የነበር መሆኑን ገልጸው ህልውናቸው እንዲከስም የተደረጉ ድርጅቶች ጥሪውን ተቀብለው ያልመጡት ላይ መሆኑን ተናግረዋል። የበጎ አድራጎት ስራ በግዴታ የሚሰራ አይደለም ያሉት አቶ መኮንን ስራ ላይ ሆነው የገንዘብ እጥረት አጋጥሟቸው ቢሆን እንኳን ይህን ቢገልጹ ሪፖርት እንደማቅረብ ይወሰድላቸው ነበር ብለዋል። ነገር ግን ባለስልጣኑ እነዚህ ድርጅቶች መኖራቸውንም እንደማያውቅ ገልጸዋል። ድርጅቶቹ ከሚያቀርቡት ሪፖርት ባለፈ ባለስልጣኑ በሚያደርገው ክትትል ድርጅቶቹ ስራ ላይ አለመሆናቸውን ማረጋገጡን አስመልክቶ ጥያቄ የቀረበላቸው ባለሙያው የመስክ ክትትል መኖሩንና ባስመዘገቡት አድራሻ ጭምር ለማግኘት ጥረት ተደርጎ ምንም አይነት ምላሽ አለማግኘታቸውን አብራርተዋል። 293 ድርጅቶች ከሐምሌ 1 ቀን 2016 በፊት ባሉት ቀናት ወደ ባለስልጣኑ ቀርበው ምክንያታቸውን በመግለጽ ሪፖርታቸውን ማቅረብ የሚችሉበት አማራጭ መኖሩንም ጠቁመዋል። ባለስልጣኑ ከተደረገው የለውጥ ስራ በፊት በስራ ላይ የነበረው አዋጅ መሻሻሉን ተከትሎ ዳግም ምዝገባ ያላካሄዱ 1553 ድርጅቶችም የቅጣት ክፍያቸውን በመክፈል ዳግም የሚመዘገቡበት ዕድል መኖሩንም አስረድተዋል። ይህ ውሳኔ ከመወሰኑ በፊት ድርጅቶቹ ይወክለኛል ብለው ከመሰረቱት የሲቪል ማህበረሰብ ድርጅቶች ምክር ቤት ጋር መነጋገራቸውንም አክለዋል። ባለስልጣኑ ዳግም ያልተመዘገቡ ድርጅቶችን እንዲሁም ህልውናቸውን ማረጋገጥ ያልቻሉ ድርጅቶች ላይ እርምጃ እንደሚወስድ ሲገልጽ መቆየቱ ይታወሳል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።